ሰብልዬ ናትማ ሆዬ፣ ሰብልዬ ናትማ ሆዬ፣ ሰብላ ቴዳ ይዝፈን። ዮኒ ማኛ ስሙ ሲነሳ ተያይዞ አብሮ የሚነሳ አንድ ስም አለ፣ ጂጂ ኪያ። ከመከም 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 ጎፈሬ፣ ከመከም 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 ጎፈሬ። ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ በኩሉ ቤተሰቦች፣ እንዴት ሰነበታችሁልን? እኛ ጋር ሁሉ አሸወይና ነው፣ እናንተ ጋር ሁሉ ሰላም ነው። እንደተለመደው እንግዲህ ዛሬም በሰዓታችን ከች ከች ብለናል። እርስዎ በሌሉበት በተሰኘው ፕሮግራማችን የዛሬው እንግዳችን ማን ይመስሎታል? ዮኒ ማኛ ነው። ዮኒ ማኛን እንግዲህ ሁላችሁም ታውቁታላችሁ። በተለያዩ የ social media ዎች ላይ influencer ነው። ተጽዕኖ መፍጠር ከቻሉ ሰዎች አንዱ ነው ማለት ነው። ዮኒ፣ ጥሪዬን አክብረህ እዚህ በኩሉ ስቱዲዮ ስለተገኘልኝ ከልብ ከልብ በተመልካቾች ስም ላመሰግን እወዳለሁ። Thank you። ዜዶ፣ እኔ እኮ ጭውውትሽ ይመቸኛል። በእነ እስራኤል ምናምን አዘጋጅ ስታበቂ ደግሞ ወደኛ ከቻልሽ ይመችሽ ዜዶ። የዜዶ ቤተሰቦች፣ እኔ ብዙም show አልወድም ምናምን፣ fun fun አይመቸኝም ታውቃለህ። ግን የአንቺ show ስለሆነ ስለጋበሽኝ ደስ ብሎኛል። ዮኒ ማኛ ብዙ ጊዜ ከታዋቂ ሰዎች ጋር፣ ከአርቲስቶች ጋር፣ ከተለያዩ ታዋቂ ሰዎች ጋር ብዙ ጊዜ እሰጥ አገባ ውስጥ ይገባል ይባላል እና ለምንድን ነው ታዋቂ ሰዎች ጋር ችግር አለ?
ገንዘብ ስላለ ወይ ታዋቂ ስለሆንክ ወይ ብዙ ሰው ስለሚወድህ እኔ ያንን አይቼ መጥቼ አላሽቃብጥልም። ከወደድኩ በስራ እወድሃለሁ። To be honest፣ አሪፍ ነገር ከሰራ፣ ካልሆነ ባናትህ ተተከል። It's ዮኒ ማኛ፣ አልሰማህም። Yeah፣ ነግራለሁ።
እንግዲህ ዮኒ ማኛ በተለያዩ የፖለቲካ ጉዳዮች ላይ፣ በተለያዩ የትዳር ጉዳዮች ላይ፣ ብሎም የአርቲስቶች የግል ሕይወት ላይ፣ በተለያዩ ጉዳዮች ላይ፣ sensitive ጉዳዮች ላይ ሳይቀር ትልልቅ ትንታኔዎችን በመስጠት ይታወቃል። እና እነዚህ ነገሮች እንዴት ነው ከሙያ አንጻር sensitive የሆኑ ጉዳዮች ላይ እንዴት ነው profession አይጠይቅም ወይ የሚል ሀሳብ ነበረ። ከብዙ ተመልካቾች የመጣ ጥያቄ ነው።
እኔ ተንታኝም የምትለውንም አይነትም character ም አይደሉም። እኔ የተሰማኝን ነው የምናገረው። በምንም አይነት ጉዳይ ላይ፣ በምንም አይነት ጉዳይ ላይ ሊሆን ይችላል። የተሰማኝን ከመናገር ማንም ሰው ሊከለክለኝ አይችልም። አንተም ብትሆን ማለት ነው። ያ ነው ትንታኔ፣ ቋንቋ፣ ችሎታ፣ perfection፣ profession ላይሆን ይችላል። ግን it's my opinion፣ የመናገር መብቴን ነው የምጠቀመው። በደንብ ዘረጥጣለሁ። የተሰማኝን እናገራለሁ። ደግሞ የእኛን ሀገር ፖለቲካ ለመተንተን ዶክተር መሆን አይጠበቅብኝም። Yeah፣ የእኛን ሀገር የቤተሰብ የእኛን ሀገር የ social life ለመዘርዘር journalist መሆን አይጠበቅብኝም። ያደግኩበት የኖርኩበት የማውቀው ነው። የማንም ሰገጤ መጥቶ እዚህ ጋር ሲያቦካው ጸጥ አልልም። ያ ነው ዮኒ ማኛ።
ዮኒ ማኛ እንግዲህ የቴዲ አፍሮ ቀንደኛ አድናቂና ተከታይ ነህ። ቴዲ አፍሮ በጣም ትወደዋለህ ይመስለኛል። እስቲ የቴዲን አንድ ሙዚቃ ምናልባት ለተመልካቾች ማለት ከተቻለ።
ቴዳ፣ ቴዳ ያራዳ ልጅ ቴዳዬ፣ በጣም ነው የምወደው ቴዶ። ቴዶዬ ባለህበት ሰላም ሁንልኝ፣ ሰላም ሁንልኝ፣ እወድሃለሁ። ቴዳ የቱ ዘፈኑ? ሁሉም ዘፈኑን ነው የምወደው።
ሰብልዬ ናትማ ሆዬ፣ ሰብልዬ ናትማ ሆዬ፣ ሰብላ
ቴዳ ይዝፈን፣ to be honest፣ ቴዳ ይዝፈን፣ ንጉስ ነው።
ብዙ ጊዜ ዮኒ ማኛ ስሙ ሲነሳ ተያይዞ አብሮ የሚነሳ አንድ ስም አለ፣ ጂጂ ኪያ። ስለሷ ምን ትላለህ?
ዝሆኔ፣
መቼም እሷ እንደ ጥላ በቃ የኔ ጉዳይ ባለበት ሁሉ አጠፋም። ያው አነሳሳችን አጀማመራችን እኩል የ social media ላይ influence ያደረግንበት ሰዓት ተመሳሳይ ከመሆኑ ጋር በተያያዘ ይሆናል እንጂ እኔ በህልሜም ትዝ አትለኝም። ድጋሚ ብትጠይቀኝ አንተ ራሱ ዱቄታም ነው የምልህ። አይ ዝሆኔ፣ አይ ዝሆኔ፣ ደህና ናት ግን። ዮኒ፣ ብዙ አርቲስቶች ጸጉራቸውን ታዋቂ ሰዎች እያስተከሉ ነው። አንተስ እንዴት ነው፣ አስተክለሃል? እንዲህ ዜዶ ምን እያልክ ነው? አንተ ራሱ ጸጉር ገብቷል። አሁን በቅርቡ ማስተከል አለብህ። ጸጉርማ ወሳኝ ነው። ወጣትነትህን ማስታወስ፣ ወጣትነት ላይ መቆየት ቢቻል እኔ እንደው እዚህኛው እድሜ ላይ stuck አድርጌ ብቀር ራሱ ደስ ይለኛል ዜዶዬ። ከመከም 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 ጎፈሬ፣ ከመከም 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 ጎፈሬ፣ ከመከም ሆብላ ነዳችሁ ልቤን እንደ በሬ፣ ከመከም ሆብላ ነዳችሁ ልቤን እንደ በሬ ቡሬ የተባለው እኮ ለከመከም ለጸጉር ለጎፈሬ እኮ ነው። ምን እያልክ ነው? ጸጉር ወሳኝ ነው። አስተክል በጊዜ ዜዶዬ፣ ሚሻል እሱ ነው። ዮኒ ማኛ፣ በአጭር ጊዜ ተከታዮች በጣም ብዙ ወዳጆች አፍርተሃል። ምንድን ነው ሚስጥሩ? ምክንያቱ ግልጽ ነው። I'm not pretend፣ አላስመስልም። ራሴን ነኝ። ራሴን ስለሆንኩ ነው ሰው የሚወደኝ። I'm not fake። ራስህን ሆነህ ከቀረብክ ሁሉም ሰው ይወድሃል ማለት ነው። ልክ እንደ ዮኒ ማኛ። ክብር ምስጋና ይግባው ለእናትና ልጁ። እንግዲህ የሰው መውደድን ሰጥቶናል ዜዶዬ። አንቺንም እኮ ብዙ ሰው ይወድሻል። ትመችኛለሽ። ጭዌዎችሽን ምናምን አዳምጣለሁ። አሪፍ ነው። Keep going, man። አሪፍ። እንግዲህ ራስን መሆን ነው ያለ። እሺ ራሴን ለመሆን እሞክራለሁ። ራስን መሆን ነው ያለው። እንግዲህ ዮኒ ማኛ እንግዲህ በተለያዩ social media ዎች የፈመሰች አንድ ቃል አለች። ጆሮህ ቢቆረጥ እስቲ To be honest, to be honest፣ የምሬን ነው የምልህ ዜዶ፣ እግዚአብሔር ይመስገን፣ ምስጋና ይገባቸዋል እናትና ልጁ ብያለሁ። ቆንጆ እንግሊዘኛ ነው ማወራው። ጆሮ ቢቆረጥ፣ ጆሮ ቢቆረጥማ ብለህ የምትቀረውን እንግሊዘኛ ነው ማወራው። Swag ያለው እንግሊዘኛ ነው ማወራው። አይደለም እንዴ? አዎ። እና እውነት ነው፣ ምንም ውሸት የለውም። የህዝብ ፍቅር አለን። እውነት ነው፣ ምንም የተደበቀ ነገር የለም። የ social media influencer፣ ተጽዕኖ ፈጣሪ እንደመሆንህ social media ላይ ምን አይነት ሰው ያናድድሃል? በጣም የሚያናድዱኝ ሰዎች አሉ social media ላይ። ሴቶቻችንም ላይ ችግር አለ። ምንድን ነው? ፌስቡክ ላይ፣ ኢንስታግራም ላይ አለው፣ የተለያዩ social media ዎች ላይ single ሆና ስለ relationship ልትሰብከኝ ልታስተምረኝ ትመጣለች። ከምርሽ ነው? Seriously? መጀመሪያ boyfriend ያዢ፣ ከዛ እኔን ታስተምሪኛለሽ። ሴቶቻችንም ላይ ችግር አለ። Single የሆነች boyfriend የሌላትን ጓደኛ የምትመክራትን ሰምታ ነው መታ የምትጨቀጭቅ ዱቄት። እኔ ባለጌ አይደለሁም ወይም ተሳዳቢ ምናምን ሆኜ አይደለም ነው። ግን አንዳንድ ዱቄት የሆኑ ሰዎች ይመጡና የሆነ stupidity ሲያሳዩ ዝም ማለት ያቅትሃል። የዛኔ ገንፍሎ ይወጣል። ሁሉም ነገር እንደዛ ነው። መቼም አሁን ያለንበት የሰርግ ወቅት ነው እና ሰርገኞች ይበዛሉ። ለአዲስ ተጋቢ ሙሽሮች የምትመክረው ካለ ወይም ለጥንዶች የምትለው ነገር ካለ?
መቼም ጋብቻ ቅዱስ ነው፣ አይናቅም። ጋብቻ ደስ ይላል፣ ቆንጆ ነው። ነገር ግን ያው በትዳር መሀል በጅንጀና ህይወት ላይ ሲያሳልፉ ብዙ ጊዜ ወንዱ የሚያሳየው ባህሪ አለ እና የሆነ ሳንቲም ሳይኖረው ምናምን አንቺ ላይ ተንጠልጥሎ ከሆነ፣ specially ነገ ተሰርተን እናድጋለን ምናምን የሚልሽ ከሆነ እናቱ ፉርት ማለት ነው የሚሻልሽ። ይሄ መቼም በአናትህ ተዘቅዘቅ በይው፣ መቼም አያልፍለትም። እንዲህ አይነት ሰዎች ጋር
ምንም አይነት ጋር ድህነት ባለጌ ይጋባል። በሽታ ቫይረስ በይው ሀብት ነው የማይጋባው፣ ድህነት ይጋባል። ዮኒ ማኛ ውበትን እንዴት ይገልጸዋል? ውበት እንደ ተመልካቹ ነው ይላሉ ሰዎች። እንደ ግን እንደ ተመልካቹ አይመስለኝም። ለምሳሌ አንተ six pack ኖሮ ቆንጆ ነህ ምናምን፣ በቃ ጸጉር ፈርዘ ፍርዝርዝ ብለህ ምናምን ታልፋለህ። Wow እሺ፣ ቆንጆ አሪፍ እሺ። ከዛስ በኋላ ምንድን ነህ ስትጠና ሌላ V8 የያዘው ሰውዬ ደግሞ ባጠገብህ ያልፋል። ባናትህ ተተከል፣ በቡጢ ብላ ነው V8 ውስጥ የምትገባው። ቦርጫሙ ሰውዬ ነው ቆንጆ። ሳንቲም ያዝ ዜዶ፣ መኪና የለህም አይደለም? በቅርቡ ገዛልሃለሁ። ክብር ምስጋና ይግባው ለእናትና ልጅ። ይገዛል ዜዶ። Keep going። አሪፍ ነው የምትሰራው። Nice ነው። እከታተላለሁ ፕሮግራምህን። ዮኒ፣ በመጨረሻም ለአድናቂዎች ለተከታዮች ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ። በሀገር ውስጥም ከሀገር ውጭም ያላችሁ የዜዶ fan ኦች፣ የዮኒ ማኛ followers ኦች፣ fan ኦች ሁላችሁም ሰላማችሁ ብዝት ይበል በያላችሁበት። ሁላችሁም ሰላም ጤና ሁኑልኝ። ያው እኛ ሁሌ የምንገናኝ ሰዎች ነን። አዲስ ነገር የለም። አዲስ ነገር ሲኖር በራሴም ቻናል ብቅ እላለሁ። ካስፈለገም ዜዶ ጋር እመጣለሁ። በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። ቆንጆ ፕሮግራም ነበር ካንተ ጋር ያሳለፍኩት ዜዶ። በቀጣይ ደግሞ ቆንጆ ፕሮግራም ጀምረህ እቺንም ስቱዲዮ አሪፍ ታደርጋታለህ። ጠቃረኩህ እንዴ? አይዞ አይዞ፣ አይቀርልሽም እኮ ፉል ፉል ካልሽ ዱቄትሽን ነው ማቦንልሽ። ይመችሽ፣ ወድሻለሁ ዜዳዬ። Wow ተመልካቾች፣ ቆንጆ ጊዜ ከዮኒ ማኛ ጋር አሳልፈናል። እርሶ በሌሉበት ዮኒ በሌለበት እንዲህ ተፈትፍቷል። በቀጣይ ማን እንዲቀርብሎት ይፈልጋሉ? ሀሳብ አስተያየቶትን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Like፣ comment፣ subscribe መደረግ እንዳይረሳ። በተለይ subscription ኣችን እየጨመረ ነው። 100,000 ልንገባ ነው። ደስ ብሎናል። አሪፍ ነው። ደስ ብሎኛል። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። በያላችሁበት ዘና ፈታ በሉልን። ከነገ ወዲያ በአዲስ ፕሮግራም። ቻው ቻው።